ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ አሁን የደረስን ሰበር መረጃዎች አሉ። በወለጋ እጅግ አሳዛኝ ድርጊት እየተፈጸመ ይገኛል። ስለ ወለጋው ቅድሚያ ሰጠን አሳሳቢው መረጃ ወደ እናንተ እናደርሳለን። እናንተም share በማድረግ መረጃው ለሌሎች እንዲደርስ ማድረግ ትችላላችሁ። በተጨማሪም እነ መጋቢ ሐዲስ እሸቱ የተመለከተ መረጃዎች አሉን። ሌሎችም መረጃዎች አሉን። ባልደራስ ለእውነተኛ ዲሞክራሲ በአማራነታቸው ብቻ ምክንያት የተጨፈጨፉ ላሉት ለተባበሩት መንግስታት ድርጅት ያስገባው ሰነድ አለ። እሱንም የጅምላ ጭፍጨፋ ሰነድ የተባበሩት መንግስታት ድርጅት እንደሚመረምር ቃል ገብቷል። እሱን በተመለከተ የተለያዩ ሰበር መረጃዎችም አሉን። ሌሎችም መረጃዎች ወደ እናንተ እናደርሳለን። ወደ ውጊያውን በተመለከተ ወደ መቀሌንም የተመለከቱ መረጃዎች አሉን። ቻናላችንን subscribe ብታደርጉ፣ like ብታደርጉና ያላችሁን ሀሳብ አስተያየት comment ላይ በመግባት ሀሳባችሁን አስተያየቶቻችሁን ብታደርሱን ፈጣን መረጃዎችን ወደ እናንተ እናደርሳለን። አብራችሁን ስትቆዩ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦቻችን እጅግ አሳሳቢ የሆነው ወደ ወለጋ መረጃችን እናልፋለን። መንግስት ካለቁ ከማለቅ በፊት ህይወታችንን ይድረስልን ሲሉ በዚህ ምሽት ከወለጋ የደረሱ መረጃዎች ያሳያሉ። በምስራቅ ወለጋ ጎቢሰኜ ከ30 ሺህ በላይ የአማራ ተወላጆች በሜዳ ወድቀው እንደሚገኙ ይታወቃል። ኦነግ ሸኔ የተባለ ቡድን ትናንት ጀምሮ በአካባቢው ከፍተኛ ተኩስ ከፍቶ እየተጎዱ ያሉ ሰዎች እንደነበሩና ዛሬም ችግር ላይ መሆናቸውን ከነዋሪዎች የደረሰን መረጃ ያመለክታል። ተፈናቃዮቹ ለወረዳው አስተዳደር አቶ ሚዴቅሳ ዘንባር ለተባለ ኃላፊ ይህንን ስጋት በማስረዳት ለኦሮሚያ ክልል መንግስትና ለፌዴራል መንግስት አቤቱታ በማድረግ በማቅረብ በመከላከያ ሰራዊት በአስቸኳይ እንዲገባላቸው ጥበቃ እንዲደረግላቸው ቢጠይቁም ዛሬ ይገባል የተባለው መከላከያ ሰራዊት እስካሁን ባለመምጣቱ በዚህ ምሽት በጎብዬ ከተማ በህፃናት በያዙት ቤተሰቦችና አርሶ አደሮች ገበሬዎች ላይ ከፍተኛ መረበሽና ጭንቀት ውስጥ እንዳሉ በሀዘን ተናግሯል። በግፍ የተጨፈጨፉ ያሉ የአማራ ተወላጆችም የሞታቸው ምክንያት አማራነታቸው ብቻ እንደሆነ ነው የሚገልጹት። ከ30 ሺህ በላይ የአማራ ተወላጆች በአሁን ጊዜ ከጎቡስዬ ከተማ ለመውጣት አልቻሉም። የክልሉም ይሁን የፌዴራል መንግስት ትኩረት ሰጥተው ከአሸባሪው ኦነግ ሸኔ ጋር ለመጠበቅ ፈቃደኛ ባለመሆናቸው ዛሬ ሌሊቱን ምን ሊደርስብን እንደሚችል እንኳን አናውቅም ሲሉ ነው የገለጹት። ተፈናቃዮቹ የሲቃ ድምጻቸውን ለወገናቸው አሰሙልን ሲሉ ነው የተናገሩት። መንግስት ካለ አለቁ ከማለት በፊት በህይወት ይድረስልን በማለት ተማጽነዋል። በምስራቅ ወለጋ የአማራዎች አኬልዳማ ሆኖ እስከመቼ በንጹሃን ነፍስ የሚቀልድ መንግስት በጊዜና በታሪክ ከተጠያቂነት አያመልጥም ሲሉ ነው የገለጹት። የተከበራችሁ የንጋት ሚዲያ ቤተሰቦቻችን ይህን መረጃ share በማድረግ ሁሉም ሰው ሊሰማው እንደሚገባ ለማሳሰብ እወዳለሁ። ወደ ሁለተኛው መረጃችን ስናልፍ ደግሞ መጋቢ ሐዲስ እሸቱ አለማየሁና ዶክተር ዳኛቸው አሰፋ በአዲስ አበባ ከተማ አስተዳደር የአዲስ ሚዲያ ኔትወርክ የስራ አመራር ቦርድ አባል በመሆን ተሹመዋል። ሌላኛው መረጃችን ስናልፍ ደግሞ የዓለም የጤና ድርጅት የመጀመሪያውን የ10 ሜትሪክ ቶን የመድኃኒትና የሕክምና ቁሳቁስ አቅርቦት መቀሌ ማድረሱ ታውቋል። የዓለም የጤና ድርጅት ከ33.5 ሜትሪክ ቶን የመድኃኒትና የሕክምና ቁሳቁስ አቅርቦት ውስጥ የመጀመሪያውን 10 ሜትሪክ ቶን ወደ ትግራይ ማድረሱ ተገልጿል። አቅርቦቱ በተባበሩት መንግስታት የሰብአዊ እርዳታ አቅርቦት ቅኝት አውሮፕላን ሁለት ጊዜ በረራ ወደ ትግራይ ክልል መቀሌ መድረሱን ነው በኢትዮጵያ ዓለም አቀፍ የጤና ድርጅት በትዊተር ገጹ ያስታወቀው። በቀጣይ ጥቂት ቀናት በተከታታይ በረራዎች ቀሪውን አቅርቦት እንደሚጨርስ ነው የገለጹት። ወደ መጨረሻው መረጃችን ስናልፍ ደግሞ ባልደራስ ያቀረበውን የጅምላ ፍጅት ሰነድ የተባበሩት መንግስታት ድርጅት ለመመርመር ቃል መግባቱ ታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጅምላ ስለተጨፈጨፉ ዛሬም በወለጋና በምዕራብ ሸዋ በጅምላ ጭፍጨፋ የተከበቡ ለሚገኙ አማራዎች ለተባበሩት መንግስታት ድርጅት ዛሬ አርብ የካቲት 4 2014 ዓ.ም ማብራሪያ ሰጥቷል። የተባበሩት መንግስታት የዘር ጭፍጨፋው ጄኖሳይድ ለመከላከል በገባው ቃል መሰረት እርምጃ እንዲወስድ ተጠይቋል። የዘር ጭፍጨፋዎቹንም የሚያረጋግጥ ማስረጃዎችን በተንቀሳቃሽ ምስል፣ ድምጽ፣ ቪዲዮ አቅርቧል። የፓርቲው ፕሬዝዳንት እስክንድር ነጋ፣ አደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና የባልደራስ የውጭ ጉዳይ ኃላፊ ዶክተር ሰለሞን ተሰማ ማስረጃውን ይዘው አዲስ አበባ የሚገኘው የተባበሩት መንግስታት ቅጥር ግቢ ተገኝተው ጉዳዩን አብራርተዋል። በዚህም መሰረት የመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብት ጉዳዮች ምክትል ኃላፊ፣ የድርጅቱ የሰብአዊ መብቶች ክትትል ባለሙያዎች አነጋግረዋል። በውይይታቸውም በአሁኑ ወቅት በወለጋና በምዕራብ ሸዋ በአማራነታቸው ብቻ ተፈርጀው በጅምላ ጭፍጨፋ ተከበው ስለሚገኙ 60 ሺህ አማራዎች በአጽንኦት ተናግረዋል። ተከበው ከሚገኙት አማራዎች መካከል በምስራቅ ወለጋ የሚገኘው አንድ ሰው የባልደራስ አመራሮችን፣ የመንግስትና የድርጅት ባለሙያዎች በስልክ አነጋግረዋል። እነዚህ ሰዎች በሲቦል ወረዳ ብቻ ከ30 ሺህ በላይ አማራዎች ታግተው እንደሚገኙ ነው ያረጋገጡት። ትናንት ከቀትር በላይ በኋላ በ10 ሰዓት ገደማ ቦምብ ተወርውሮባቸው እንደነበረም ነው ያረጋገጡት። በአንድ ሰውዬ ማብራሪያ በአማሮች እንዲጨፈጨፉ ሁኔታዎችን የሚያመቻቹና በጭፍጨፋው በቀጥታ የሚሳተፉ የኦሮሚያ መንግስታዊ አስተዳደር የስራ ኃላፊዎች አሁን መንግስት ወዳለበት አዲስ አበባ ማለታቸው ነው የገለጹት። እንግዲህ ባልደራስ ያወጣውን የተባበሩት መንግስታት ድርጅት እንደሚመረምር ቃል ገብቷል። የተባበሩት መንግስታት ድርጅት በኦሮሚያ መስተዳደር የዘር ፍጅት አደጋ መከሰቱን ተቀብሎ በኦሮሚያ ክልል መስተዳደር አባላትና በኦነግ ሸኔ ላይ እርምጃ እንዲወሰድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ጠይቋል። የፓርቲው ልዑካን ቡድን የኦሮሚያ መስተዳደር በተለያዩ ከወለጋና በምዕራብ ሸዋ ለተፈናቀሉ በደብረ ብርሃን በጠባሴ ቻይና ካምፕ ተብሎ በሚጠራው መጠለያ ለሚገኙ አማራዎች በጉብኝት ወቅት ከራሳቸው ከተፈናቃዮች የሰሙትንና የተለያዩ ለመንግስታቱ ድርጅት አብራርተዋል። ተፈናቃዮቹ ደብረ ብርሃን ከመሄዳቸው በፊት የተሻለ ትኩረት ለሚያገኙበት ዓለም አቀፍ ከተማ አዲስ አበባ መቆየት ቢፈልጉ ተደብድበው እንደተባረሩ ነው ያስረዱት። ከጅምላ ጭፍጨፋው ከተረፉት አማራዎች መካከል ማጅራታቸው ታርዶ ነፍሳቸው የተረፉና እጃቸው የተቆረጡ ይገኙበታል። በጅምላ ከተገደሉት መካከል ደግሞ ጡታቸው የተቆረጡ ሴቶችና የተለያዩ ጉዳት የደረሰባቸው ወንዶች እንደሚገኙ ታውቋል። ይህ ምስክርነት ለመንግስታቱ ድርጅት በመቅረብ ማስረጃ ውስጥ ይካተታል ተብሎ ይጠበቃል። በመጨረሻም ባልደራስ የተባበሩት መንግስታት በኦሮሚያ ያለውን የዘር ፍጅት በጋራ ክትትል ስለሚያደርግበትና ስለሚመረምርበት ሁኔታ ተነጋግሯል። የተከበራችሁ የንጋት ሚዲያ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe፣ like እና share ብታደርጉ የተጨማሪ ሰበር መረጃዎችን፣ ወቅታዊ መረጃዎችን፣ ፈጣን መረጃዎችን ወደ እናንተ ማግኘት ትችላላችሁ። ቻናላችንን subscribe አድርጉ። እንዲሁም ቪዲዮዎችን በምንለቅበት ጊዜ በየሰዓታቱ እንዲደርሳችሁ የ notification ምልክቷን ተጫኑ። ልታደርሱን የሚገባ ሀሳብ አስተያየት ካለ ደግሞ comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ